እቃ በዚች አይነት ትንሽዬ እቃ ውስጥ እጨምረዋለሁኝ። ከዛም በፈለግነው ሰዓት መጠቀም እንችላለን። እንዲያውም አጠቃቀሙ በደንብ አድርገን ፀጉራችንን ጉንጉን አድርገን መካከሉን ክፍል ካደረግነው በኋላ እንደዛ አድርገን ብንጠቀመው በጣም አሪፍ ነው። ምክንያቱም ወደ ውስጥ እንዲገባልን ፀጉራችንን ክፍል አድርገን ጉንጉን ካደረግነው በኋላ ቆዳችን ላይ ጠብ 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 እያደረግን በደንብ አድርገን ቆዳችንን ማሳጅ ማድረግ ነው ማለት ነው። ስለሆነ የምንፈልገው የግድ የፀጉራችንን ሙሉውን መቀባት የለብንም። መካከሉን ክፍል እያደረግን ውስጡን ቆዳችንን ብቻ ብንጠቀመው በጣም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ውድ ቻናል ቤተሰቦች፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምና ፍቅር ብዝት ትርፍርፍ ይበልላችሁ። የምወዳችሁ የማከብራችሁ ውድ የሀገሬ ልጆች፣ ዛሬ ኢንሻአላህ የሆነ አዲስ ነገር ይዤላችሁ መጥቻለሁኝ። ኢንሻአላህ ትወዱታላችሁና ትጠቀሙበታላችሁ ብዬ ተስፋ አደርጋለሁኝ። ያመጣሁላችሁም ፀጉራችን አላድጋለ፣ ፀጉራችን ተቆማመጠ፣ ፀጉራችን ተበጣጠሰ እያላችሁ ለተጨነቃችሁና መፍትሄ ለምትፈልጉ እህቶቼ ፀጉር የሚያሳድገውን ለፀጉር ማሳደጊያ በቤታችን ውስጥ በቀላሉ ሱቅ መሄድ ሳያስፈልገን፣ ብዙ ወጪ ማውጣት ሳያስፈልገን በቤታችን ቁጭ ብለን ትንሽ ነገር ብቻ ከውጭ አምጥተን በቀላሉ ቤታችን ውስጥ በራሳችን የምናዘጋጀውን ቆንጆ የፀጉር ማሳደጊያ ዘይት ይዤላችሁ ቀርቤያለሁ። እሱም ምንድነው? እዚህ ጋር እንደምታዩት ይህ አይነት ዘይት አቅርቤያለሁኝ። እዚህ ጋር ደግሞ ይሄኛውን ዘይት አቅርቤያለሁ። ይሄኛው ዘይት ከለውዝ ከጀርጅርና ከሬት የተሰራ ዘይት ነው። ይሄኛው ደግሞ እንደምታዩት ነው ከቱፋህና ከለውዝ የተሰራ ነው። ዘይት ዘይቱንም ካለ እሱንም መጠቀም እንችላለን። አቮካዶም ካለን እሱንም መጠቀም እንችላለን። እኔ ግን ዛሬ የምጠቀመው ይሄንን ነው። እዚህ ጋር ደግሞ የተፈጨ ቁርንፍድ አለን ማለት ነው። ቁርንፍድ ነው መሰለኝ በሀገራችን ስሙ፣ በአረብ ሀገር ሚስማር ይሉታል። ቁርንፍድ ቢሉት ያውቁት ይመስለኛል። ይሄ አለን። የዚህን የቁርንፍድ ዘይት እንዴት እንደምንሰራ አሳያችኋለሁ። አብሬያችሁ እሰራለሁ ማለት ነው። ኢንሻአላህ ለራሴ ስጠቀም እናንተም ጋር share ባደርጋችሁ ይጠቅማችኋል፣ ስበብ ሆናችኋለሁ ብዬ ነው ያቀረብኩት። ኢንሻአላህ ሁላችሁም ሞክሩት። ኢንሻአላህ ደግሞ ስበብ አድርጎ ትጠቀሙበት ይሆናል ቢኢዝኒላህ። ቀጥታ ወደ አሰራሩ እንሄዳለን። አሰራሩ በጣም ቀላል ነው፣ ነገር ግን በጣም ለውጥ አለው። እኔም ለብዙ ጊዜ እጠቀመው ነበረ። በጣም አሪፍ ነው እና ለዛም ነው ወደ እናንተ ጋር ያቀረብኩት። እዚህ ጋር ብረት ድስት አለ። ይሄንን አንድ በሻይ ብርጭቆ አድርጌበታለሁ። ከዚህኛው ደግሞ አንድ ግማሽ የሻይ ብርጭቆ አድርጌበታለሁ። ቀጥታ ይሄንን ወደ እሳት ይዘን እንሄዳለን። እሳታችንን በዚህ መልኩ ከእንትን ካልን በኋላ፣ ከያያዝነው በኋላ በጣም ቅንስ አድርገን፣ በጣም ቅንስ አድርገን እንደዚህ ትንሽ ሞቅ እናደርገዋለን። ትንሽ ነው የምናደርገው፣ ምክንያቱም በጣም ከሞቀ የቁርንፍዱን ጥቅም አናገኘውም ማለት ነው እሳቱ።
እንደዚህ አድርገን ትንሽ ሞቅ አድርገን እናወጣዋለን። ከዛም ኢንሻአላህ መጨረሻ ላይ እንዴት እንደማንጠፈፈው ታዩኛላችሁ ማለት ነው። ይሄንን ይኸው በደንብ አልፈጨሁትም እንደምታዩት። ለምን ካንተ እንትን ሳጠለው በደንብ እንዲጠለልልኝ ማለት ነው። በጣም ከላመ ሲጠለል በደንብ እንትን አይልም፣ ድቃቁ አይወርድም ማለት ነው። ዘይቱ በደንብ አይወርድም ደቃቁ ስለሚይዘው። በዚህ መልኩ ጥጄዋለሁ። ኢንሻአላህ ሞቅ ካለ በኋላ እንገናኛለን። በዚህ መልኩ በደንብ እንትን ብየዋለሁ። እንደዚህ ሆኗል። አሁን ቀጥታ ይዤ አጠለዋለሁ ማለት ነው። በዚህ መልኩ አጠለዋለሁ። እንደዚህ በደንብ ነው የጠለለው፣ ምክንያቱም በጣም ስላልፈጨሁት ማለት ነው። በጣም ብፈጨው ኑሮ እንደዚህ አይሆንም ነበረ። እንትን ድቅቅ ብሎ ዝቃጩ ጋር ነበር ዘይቱ የሚቀርብኝ። እንደዚህ አድርጌ አንጠፍጥፌዋለሁኝ። እንደዚህ ሆኗል። ከዛ እንደዚች አይነት በዚች አይነት ትንሽዬ እቃ ውስጥ እጨምረዋለሁኝ። ከዛም በፈለግነው ሰዓት መጠቀም እንችላለን። እንደውም አጠቃቀሙ በደንብ አድርገን ፀጉራችንን ጉንጉን አድርገን መሀከሉን ክፍል ካደረግነው በኋላ እንደዛ አድርገን ብንጠቀመው በጣም አሪፍ ነው። ምክንያቱም ወደ ውስጥ እንዲገባልን ፀጉራችንን ክፍል አድርገን ጉንጉን ካደረግነው በኋላ ቆዳ ቆዳችን ላይ ጠብ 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 እያደረግን በደንብ አድርገን ቆዳችንን ማሳጅ ማድረግ ነው ማለት ነው። ኢንሻአላህ ትጠቀሙበታላችሁ። ለማደግ ስለሆነ፣ ፀጉር ለማሳደግ ስለሆነ የምንፈልገው የግድ የፀጉራችንን ሙሉውን መቀባት የለብንም። መሀከሉን ክፍል እያደረግን ውስጡን ቆዳችንን ብቻ ብንጠቀመው በጣም አሪፍ ነው። ኢንሻአላህ ለውጥ ካያችሁበትና ከወደዳችሁት ደግሞ በ comment ስር አስቀምጡ። በቀጣይም ሌላ ቆንጆ ቆንጆ ነገሮችን ይዤላችሁ እቀርባለሁ ቢኢዝኒላህ። ለማዳት፣ ለፀጉር ማሳደጊያ እንዲሁም ለቡግር የሚሆኑ አንዳንድ ነገሮችን አቀርብላችኋለሁ። ቻናሌን subscribe አድርጋችሁ ቤተሰብ ሆኑ። ኢንሻአላህ like፣ share እያደረጋችሁ አበረታቱ።